ስትወለድ normal ነበረች። በኦፕሬሽን ነው የወለድኳትኝ እና ማለት ሙቀት ክፍል ከገባች በኋላ የሆስፒታል ኢንፌክሽን ነው የያዛት ነው ያሉኝ። እና አሁን እያከምናት ነው ምናምን አሉ። በአስራ ምናምን ቀናችን ወጣን። 18 ቀን ነው ምናምን ቆይተን ማለት ነው። ከዛ ያው normal ናት፣ በቤት ይዣት ሄድኩኝ። ያው በዛን ሰዓት ምንም አይነት ለውጥ አታይባቸውም። ከዛ ልክ የ6 ወር ምናምን ሆና እንደ ምግብ ምናምን ስሞክርላት በራሷ መዋጥ አትችልም። ከእንደገና እንቅስቃሴ እንደ ማስቀመጥ ምናምን ስል በቃ እንደ 6 ወር ልጅ ምንም አይነት እንትን የላትም። ማውራትም አትችልም፣ በራሷ መሄድም አትችልም። በቃ አንድ መስማት ብቻ ነው የምትችለው ልጅ።
ጤነኛ ልጅ እወልዳለሁ ብዬ ነው ያሰብኩት። እንዲህ አይነት ነገር ይመጣል ብዬ አላሰብኩም። ሳረግዛቸው መንታ ነበሩ። መንትየው ሙሉ ጤነኛ ነች፣ አሁን ሁለተኛ ክፍል ላይ ተማሪ ነች። እሱ ደግሞ ጉዳተኛ ነው። መሀመድ ጉዳተኛ ሆኖ ሲመጣ አላወቅኩም በሰዓቱ። በሰዓቱ ያወቅኩት seizure እንዳለበት ነው። እሱንም ከ2 ቀን ከ3 ቀን በኋላ ነው ያወቅኩት። Seizure እንዳለበት ተነገረኝ። ያ ነበር ለእኔ በጣም ከባድ ህመም የነበረብኝ በሰዓቱ ማለት ነው። ሌሎች ነገሮችን አንድ ህፃን ልጅ ተወልዶ በ3 ወር ማድረግ አለበት፣ በ6 ወር ማድረግ አለበት የሚለውን ነገር እንዳላይ አድርጎኛል። የነበረው ጉዳት፣ የነበረው ለቅሶ፣ የነበረው ስቃይ በጣም ከባድ ስለነበረ ምንድን ነው ያደረኩት? ወደ አይን ምርመራ ነው የሄድኩት። መጀመሪያ ይሄ ልጅ ባያይን ነው በቃ እንደዚህ የሆነው ብዬ ወደ አይን ምርመራ ሄድኩኝ። አይን ምርመራ ሲሄድ ወደ ሚኒሊክ refer አሉኝ። ሚኒሊክ አዩት በደንብ፣ ያው ይሄ ልጅ የተፈጥሮ ጉዳት አለበት፣ የነርቭ ችግር አለበት እና ዋናው part ነው የተጎዳው፣ የሚተረጉመው አካል ነው የተጎዳው እና አይኑ አያይም ነው የተነገረኝ። በጣም ከባድ ጊዜ ነበር።
ይሄ ልጅ በጣም በቃ የሆነ ሳልተኛ 3 ወር ከምናምን ከሱ ጋር ቆይቻለሁ ሆስፒታል ውስጥ ማለት ነው። ምንም በቃ እንደ አራስ ሳይንከባከበኝ ማንም ሳይ ማለት ነው። ከዛ ወደ refer የተደረኩት ሆስፒታል ሲሄድ ሲመረምሩት ይሄ ልጅ ምንድነው የምታጠጪው? የላም ወተት ነው፣ አቅሜ አይችልም እና የላም ወተት ነው ማጠጣው። ወደ አንጀቱ ጎር ሄደ ታዲያ እና ሁለቱም እኮ ነው የሚጠጡ ስላቸው ያ ጤነኛ ስለሆነ እንቅስቃሴ ስለሚያደርግ ይሄኛው የልብን ክፍተት ስላለበት ብዙም እንትን አይልም ምናምን ነገር አለኝ ማለት ነው። ይሄኛው ልጄ ለእናቴ ሰጥቻት በቃ እናቴ እኔ ልጄ ለምኜም ቢሆን ልጄ ላሳክመው ይህን ልጄን ያዥልኝ አልኳት። እሷም አቅሟን አልፈቀደም።
መንታ ናቸው። አጋጣሚ ልጆቼ ሲወለድ ያው አንዱ አንዱን ተጭኖታልና የኦክስጅን እጥረት ወደ ጭንቅላቱ ሄዷል በማለት ታፍኗል ነው ያሉ ለጊዜው ማለት ነው። በአራስነቱ ወዲያው ሙቀት ክፍል ነው የገባው። ይሄ ችግር እንደተከሰተበት ያው እንክብካቤ ያው ለሱ ብቻ ነው የሆነው። አንደኛውን ማሳደግ አልቻልኩም፣ መያዝ አልቻልኩም። አብሬ ወደ አንድ ወር ያህል በአራስነቴ ሆስፒታል ነው ያሳለፍኩት። ያኛውን ቤተሰብ ጋር አድርጌ ይሄኛውን አንደኛ ይሄኛው ጡት ያስፈልገዋል፣ ቶሎ ቶሎ መጥባት አለበት፣ የእናት ክትትል ያስፈልገዋል እና ያው አራስነት አይታሰብም።
የልጅን ፍላጎትና ስሜት አይቶ ለመረዳት ከእናት የቀረበ የለም። ይሁን እንጂ ለእነዚህ እናቶች ግን ይህ ከባድ ነገር ነው። በየዕለቱ የሚገጥማቸውን የማህበረሰብ ጫና ተቋቁሞ ሕይወትን መግፋት ሌላው ፈተና ነው።
እንዲህ አልነበርኩም። በጣም የሚገርምሽ stress፣ ጭንቀት ምናምን ሰውነቴን አሰባበጠው። ቤት ውስጥ ነው ረጅም ጊዜ ሰው እንደተረገምሽም አድርጎ የሚያስብበት ጊዜም አለ። ይሄ ነገር ስላለ እነሱ በቃ ንጹህ ልጅ ያለው ጻድቅ፣ ይሄ ጉዳት የደረሰበት የሆነ የተረገመ የሚመስላቸውም አሉና ብዙ ከማህበረሰብ ምናምን ራሴን አግልዬ ብዙ ጊዜ ተቀምጬ አውቃለሁ። በጣም ከባድ ነው። የእኛ ልጆች በጣም ከባድ ናቸው። ብዙ ነገር ነው ማለት የተሰጣቸው ነገር በጣም ከባድ ነው። እኛ እናቱ ስለሆንን ሁሉንም ኃላፊነት የምንወስደው። ሌላ ሰው ይሄን ይችላል እኔ አላውቅም። የሚችል ሰው ያለም አይመስለኝም።
እያመንሽ ስትመጪ ያለውን ነገር እንትን ያለ አማራጭ ነው የምንፈልገው። ወዴት መሄድ አለብኝ፣ የት ቦታ ነው የሚሄደው ሲባል የትም መሄድ እንደማትችይ ታስቢያለሽ። ምክንያቱም እንደነዚህ አይነት ልጆች የሚውሉበት እንደዚህ አይነት ልጆች ደግሞ እንክብካቤ የሚደረግላቸው ማዕከል አታገኝም በብዛት ማለት ነው። አብሶ እኛ ሀገር ላይ እንደዚህ አይነት ነገር አይገኝም እና በየሆስፒታሉ ስንሄድ እናቶች እርስ በራሳችን እንነጋገራለን። እንዴት ነው መጨረሻችን? እንዴት ነው የምንሆነው? እነዚህ ልጆች እስከ መቼ ይዘን ነው የምንቀመጠውና ምን ማድረግ እንዳለብን ብዙ ጊዜ እናወራለን። ያ በሚሆንበት ጊዜ ነው አጋጣሚ እንደዚህ አይነት ማዕከል አሁን ላይ ያለሁበትን ማዕከል ያገኘሁት ማለት ነው።
ወደዚህ ስራ እንድገባ ያደረገኝ ይሄ ሁሉ ህፃናት፣ ይሄ ሁሉ እናት እንዴት ነው የሚኖረው? እኔ አሁን ገንዘብ ኑሮኝ፣ ሰው ኑሮኝ፣ አይዞሽ የሚለኝ ሰው ኑሮኝ አልቻልኩትም ጉዳቱን።
በጣም ከባድ ነው። ይሄ ልጅ ተትቶ አይኬድም። ዳይፐር ያስፈልገዋል፣ የተመጣጠነ ምግብ ያስፈልገዋል፣ epilepsy ያለበት ድንገት ትኩሳቱ ይነሳል፣ ድንገት seizure ኡ ይነሳል። ስለዚህ ይህን ሁሉ መስዋዕትነት የሚከፍልለት ሰው ይፈልጋል እና እንዴት ነው ማድረግ ያለብኝ? እናቶችን መጠየቅ ጀመርኩ በሰዓቱ። እንደምንም ያው 3 ዓመት ሞላ። 3 ዓመት ሲሞላ መንትየውን ትምህርት አስገባሁኝ። ትምህርት አስገብቼ ስመጣ መሐመድ ፍራሽ ላይ ነው። ያኔ ነው በቃ ትክክለኛ ውሳኔ እንደወስን ያደረገኝ። በቃ የሚመለከተው ከሲቪል ሰርቪስ ሄጄ ፍቃድ ወሰድኩኝ። ፍቃዴን ወስጄ ወደ ገነሜ ትምህርት ቤት አካባቢ መጥቼ መሰረትኩትኝ። ስመሰረት ግን ልጆች በሰብሰብ ላይ ነበር ትንሽ አዳጋች ስራ የገጠመኝ። እንዴት ነው የምናገኛቸው እነዚህ ልጆች የሚለውን ማለት ነው። ቤት ለቤት እንዞራለን። ቤት ለቤት ከወረዳ ሰዎች ሰጡንና ከእነሱ ጋር ሆነን ቤት ለቤት ስንዞር የሚገርምሽ ከሁለት ቀበሌ 18 ልጅ ያገኘነው። ከሁለት ቀበሌ 18 ልጅ ማግኘት ማለት እንግዲህ ጉዳቱ ምን ያክል ሰፊ ነው፣ ምን ያክል ህፃናት ተደብቋል ቤት ውስጥ፣ ምን ያክል እናቶች እያለቀሱ ነው የሚለው ነገር በጣም ያሳስበኛል። ቢዝነስ ያው ከመሐመድ ተነስቶ ዛሬ የ50 ልጆች እናት አድርጎኛል። አልሐምዱሊላህ በጣም አመሰግናለሁ።
ልክ እንደተከፈተ ነው የመጀመሪያው ሆነን አምስት ሆነን ነው ስንመጣ፣ አምስት ስድስት ሆነን ነው ሲመሰረት ወደዚህ ድርጅት የመጣ ነው ማለት ነው። ግን ወደዚህ ድርጅት ግን ስንመጣ ህይወትን እንዴት እንዳቀለለው ለመናገር በጣም በጣም ማለት በጣም ነው የሚከብደው የነበረው። በግላችን ይዘነው የነበረውን ነገር እዚህ ጋር አምጥቶ አንድ ሰው ላይ ሸክሙን ማራገፍ ያህል ነው የሚሆነው። ምክንያቱም ቤት ውስጥ እነዚህ ልጆች ስንይዝ 4 ዓመት ሙሉ እኔ ሲይዝ ዳይፐር እየገዛው ነው፣ የራሱን ምግብ የሁሉን ለማግኘት ደግሞ ለእኔ በጣም ፈተና ነበረ። ራሱ ፍላጎቱን እያሟላሁለት ነበረ ወይ ራሱ ለማለት ለእኔ ይከብደኛል። ምክንያቱም በቃ ቤት ያፈራውን ነገር ነው የምትመግቢው፣ የንጽህና መጠበቂያ አለ፣ እነሱ ራሳቸው መታጠብ አለባቸው። ያ ሁሉ ነገር ቤት ውስጥ የማታደርጊውን ነገር እዚህ ማዕከል ላይ ስንመጣ ግን የዚህን እጥፉን ሆኖ ነው ያገኘ ነው፣ ያቀለለልንም ሸክማችንን ማለት ነው። ሸክም ማቅለል ብቻ ሳይሆን ህይወትሽን በጠቅላላ የሚቀይር፣ በቃ ህይወትን በጠቅላላ ለእኔ እዚህ ድርጅት መጥቼ ህይወቴን ነው የቀየረው። መስራት የሚባለውን ነገር ሳላስበው እዚህ ድርጅት ግን ስመጣ ልጄን ይዞ ራሴ እየሰራው ይሄን ሁሉ ሸክም አንድ ሰው ላይ ራሱ አራግፈን ነው ያለነው ማለት ይቻላል።
ስመዘገብ ራሱ ማለት ነው የዛ ሰዓት ስትመዘግበኝ አይ እኔ ይሄን chance አላገኝም ዝም ብዬ ብቻ ልመዝገብ አልኩኝ ማለት ነው። በጣም ስቃይ ላይ ነበርኩኝ። የመጨረሻ ስቃይ ላይ ብታይ በቃ ለልጄ ወተት ምገዛበት ዳይፐር ሁላ ምገዛበት አጥቼ ሺቴን ሁላ ቀድጄ በላስቲክ ያሰርኩለት ጊዜ ነበር። በመሀል ደግሞ እሷን አገኘሁኝ። ትገቢያለሽም ስባል እኔ ምንም አላመንኩም። ከዛ በቃ ተደውሎ እንደዚህ ኑ ይሄንን እንደዚህ እንደዚህ ሊከፈት ነው ሲባል በቃ የሆነ አለ አይደል ከእንደገና መፈጠር የሚባል ነገር አለ። በቃ ድጋሚ የተፈጠርኩ ነው የመሰለኝ።
ለእኔ በጣም ትልቅ እረፍት ነበር። ለመሰለሽ እንደዚህ አይነት ተደራራቢ ችግር ያለበት ማንም የሚቀበልሽ ወይንም የሚያዳምጥሽ የሆነ አካል የለም እና ልክ ስገባ በቃ እሷ ያለውን ሁኔታም ስለምታውቅ ልጇም እንደኛ ጉዳተኛ ልጅ ስለነበረ በቃ አየችው ምናምን አየች፣ ተቀበለችኝ። ከዛ በኋላ በቃ እዚሁ ምግብ ይመገባሉ፣ ፊዚዮቴራፒ አለ። በጣም ትልቅ እረፍት ነው። እንዲህ ብለሽ ለሰው የምታማክሪው ነገር አይደለም። ስሜቱ በጣም ከባድ ነው።
በፊት ላይ የሚሰማው ስሜት ምንድን ነው? እኔ ብቻ ነኝ እንደዚህ አይነት ልጅ ያለኝ ብዬ ነበር የማስበው። ይሄ እንደዚህ የበዛ በቃ ብዙ ሰው ይሄ ሁሉ ልጅ እኔ እንደዚህ አይነት ማዕከል ላይ አገኛለሁ ብዬ አላስብም። በቃ ጉዳቱን የሰማሁት ልጄ ሲሰጠኝ ነው። ስለዚህ ጉዳት ራሱ የሰማሁት እኔ ከዚህ ቀን በፊት ጤነኛ ልጅ ምናልባት ስለወለድኩ ሊሆን ይችላል ትኩረትም ሰጥቼ ሰምቼው አላውቅም። አሁን ግን እንዲህ አይነት ልጅ ሲሰጥሽ ትኩረት አድርገሽ ትሰሚዋለሽ። እዚህ ቦታ ላይ ደግሞ ስመጣ በተመሳሳይ ችግር ኑሯችን ተመሳሳይ የሆነ ሰዎች፣ ራሱ ችግሩ በጠቅላላ ከብዶን የነበርን እናቶች እዚህ ቦታ ላይ ስንገናኝ ለእኔ ትልቅ የሆነ አውርቼው ችግሬንም መፍትሄውንም የማገኝበት ቤት መስሎ ነው የታየኝ የመጀመሪያ ጊዜ ስመጣ ማለት ነው።
የሆነ ያገኘሽው ሰው ቤተሰባዊ አይነት ስሜት ይሰማሻል፣ እኩል አይነት ህመም ስላለሽ ማለት ነው።
እኛ ስንቆይ እርስ በራሳችን ራሱ ችግራችንን ስንወያይ የሚቀለን ነገር አለ። ግን በዚሁ መሀል ደግሞ የምናሳልፋቸው መከራዎች ደግሞ አሉ። ልጆቹ ሲታመሙ ለኛ ፈተና ነው። ልጆቹ የሆነ ነገር ሲሆኑብን በራሱ ለኛ እዚህ ጋር እንደው አመጠን እንኳን አይደለም የወለድናቸውን ያልወለድናቸውም እዚህ የምንንከባከባቸውን እንኳን ልጆች ህመማቸውንም ሁለ ነገራቸውንም ማየት አንፈልግም። ግን እዚህ ማዕከል ላይ ደግሞ አጋጣሚ ሆኖ ሁለቱም ተመሳሳይ ችግር ገጥሟቸው መንትያዎች፣ እኔ መንታ ወልጃለሁ ብዬሻለሁ። አንደኛው ጤነኛ ነው፣ ቢያንስ አንደኛውን አይቼ አንዱ እንደዚህ ሆነ ብዬ ጽናናለሁ። ግን እዚህ ማዕከል ላይ ደግሞ ሁለቱም መንትያዎች ሆነው ደግሞ የመጡ ህፃናቶች አሉ፣ ጉዳተኛ ሆነው እንደዛ ሆኖ ደግሞ በአጋጣሚ ደግሞ እናታቸው ደግሞ በህይወት ያለፈችበትም አጋጣሚ አለና
መሐመድ ቤት መዋል የለበትም። መሐመድ የመሰሉ እናቶችም ሲያለቅሱ መኖር የለባቸውም። ልጆች መውጣት አለባቸው። የተፈጥሮን ፀሐይና ንፋስ ማግኘት አለባቸው። እንደ ማንኛውም ልጅ የሚያስፈልገውን ነገር ማግኘት አለባቸው። የጤና ሕክምና ሙሉ ማግኘት አለባቸው። ንጽህና ሙሉ ማግኘት አለባቸው። ከሰው ጋር መግባባትን መልመድ አለባቸው። እናቶች ደግሞ በእነሱ የተነሳ መታሰር የለባቸውም። በቃ ስራ መስራት አለብን፣ ምክንያቱም ይሄ ልጅ ሊያስረን አይገባም የሚለውን ነገር አስቤ ነው የወጣሁትኝ። ስወጣ
እኔ እሰራ ነበረ፣ ከዛ በፊት ስራ ነበረኝ። የመጀመሪያ ልጄን ስወልድ ያው normally ለትምህርት እስክትደርስ ድረስ በቤተሰብ እገዛ እሷን ቤተሰብ ጋር አስቀምጬ ጠዋት እየሄድኩ ማታ እየተመለስኩኝ ስራዬን እሰራ ነበር። ይሄ ልጅ ግን ወደ እኔ ከመጣ በኋላ ጭራሽ ስራ የሚባል ነገር አይታሰብም። ሌላ ሰዎች መያዝ አይችልም። ባህሪውንም እንደ እናት ሆኖ የሚያቀላቸው የለም። ስለዚህ ቀጥታ ምንድን ነው ያደረኩት? ሰራ የነበረውን ስራ አቆምኩት። እሱ ላይ ብቻ ትኩረቴን ማድረግ ጀመርኩኝ። ከ9 ወሩ በኋላ ፊዚዮቴራፒ መጀመር አለ እንደሚኖርበት በሕክምና ተነገረኝ። ሕክምና epilepsy የሚጥል ተደራራቢ ጉዳቱ ላይ እንደተከሰተበት ከዛ ወዲህ ነው ያወቅኩት። ከ9 ወሩ በኋላ ያንን ሕክምና በማድረግ በቃ ቀጥታ ህይወት ከሱ ጋርና ከሱ ጋር ብቻ ሆነች ማለት ነው።
ከቤተሰቦችሽን ጋር መኖር አትችይም። እንደዚህ አይነት ልጅ ይዘሽ ስራ ካልሰራሽ እንዴት ብለሽ ትኖሪያለሽ? አትኖሪም።
ስልጠና ስወስድ ለመክፈት ሳስብ ነው ስልጠናውን የወሰድኩት። እድሜያቸው እኮ እስከ 25 ዓመት ነው ተባለ። ማክሲመም እድሜያቸው እስከ 25 ዓመት ነው ሲባል 25 ዓመቱ ራሱ እንዴት ነው ይሄ ልጅ የሚኖረው? እንዴት ተረድተሽ ነው? እንዴት ተግባብተሽ ነው? ረሃቡን እንዴት ተረድተሽ ነው? መታመሙ እንዴት ተረድተሽ ነው? 24 ሰዓት ያለቅሳል። ርቦት ነው ታበይዋለሽ፣ ዝም አይልም። ዳይፐር አቃጥሎት ነው ትቀይሪያለሽ፣ ዝም አይልም። አታጫውቺው የሚረዳሽ ነገር አይደለም። አይኑ አያይም። ምን ይዘሽ ትቅረቢ? የሚያስፈራ ነገር ይዘሽ ትቅረቢ፣ የሚያስደስት ነገር ይዘሽ ትቅረቢ፣ ምንም ነገር የሚረዳሽ ነገር የለም። ከባዱ ጊዜ ያ ጊዜ ነበር ለእኔ በጣም በቃ የመሐመድን መግለጽ የማልችለው ሌሊቶቹም ቀኖቹም እነዛ ጊዜዎች ናቸው።
መኖር ይቻላል ለካ እንዲህም አለ፣ እኔ ተረግሜ አይደለም፣ በቃ ይሄ አጋጣሚ ነው፣ እኔ ጋ ብቻ አይደለም ይሄ ችግር የመጣው ምናምን የሚል በጣም ተስፋና በቃ ለካ ይሄም አለ፣ እኔም ብቻ አይደለሁም ጉዳተኛ ልጅ አላት፣ የኔ ልጅ ይሄን ያህል ሰው ሲያያት የሚስቅባት ወይ የሚገረምባት ልዩ ፍጡር አይደለችም ምናምን የሚል ተስፋ ሰጥቶኛል።
እውነት ነው እንዴ ልጄን እንደዚህ የተመጣጠነ ምግብ እየበላልኝ ነው እንዴ? ገላውን ይታጠባል በየጊዜ፣ ልብሱን ይቀይራል፣ ዳይፐሩን በየሰዓቱ ይቀይራል። በቃ እኔ እንጃ ምን እንደምል ቃላቶች ብቻ ያጥረኛል ለዚህ ድርጅት ማለት ነው።
እነዚህ ልጆች በህይወት አይኖሩም ብለን አይደለም የምናስበው፣ የተሻለ ጤንነት ላይ ኖሯቸው ወደፊት ከሌሎቹ ልጆቻችን እኩል ይሆኑልናል ብለን ነው በእግዚአብሔር ተስፋ የምናደርገውና አሁንም ይሄ ድርጅት አድጎ ሰው ተመልክቶን ጥሩ ደረጃ ላይ ይሄን ድርጅት አድርሶልን ልጆቻችን እንደምታያቸው ናቸው። በጣም ነው የሚያሳዝኑት። በአፋቸው መግለጽ አይችሉም። በእጃቸው እንኳን ተናግረው ማሳመን አይችሉም። ተደራራቢ ጉዳት ነው ያለባቸው። አይናቸው ማያ ያለ መናገር አይችሉም። መቆም፣ መቀመጥ፣ ይሄ ሁሉ አንድ ልጅ ላይ ለኛ ለወላጆች ትልቅ ከባድ ፈተና ነውና ይህንን አይታችሁ ደግሞ ሁሉም ሰው የኢትዮጵያ ሕዝብ በጠቅላላ ይህንን የሚያየው በጠቅላላ ይሄ ድርጅት አድጎ የእነዚህ ልጆች የእኛንም እንባ እንዲያብስልን ነው የምንፈልገው።
የእነሱ ብቻ አይደለም፣ እንደምትመለከቷቸው የበርካታ ህፃናትና የበርካታ ወላጆች ችግር ነው። ምናልባት እነዚህን ህፃናትና እነዚህን ወላጆች ደግሞ ሰብስቦ ማቆያ በሀገራችን በብዛት አልተለመደም። እነዚህን ህፃናትና ወላጆች ደግሞ ችግራቸውን ለመቅረፍ፣ ስቃያቸውን ለመቀነስ ወይዘሮ ዘቢባ አህመድ በራስ ተነሳሽነት የበጎ አድራጎት ስራን እየሰራች ነው የምትገኘው።
እዚህ ያለ አሁን 30 ልጅ አለ። እኛ አሁን ልጆቻችን ወደ 60 ልጆች ደርሰዋል። 30ውን ነው በ daycare ደረጃ የምናውለው። ጧት እናመጣለን፣ ማታ እንመልሳለን። ሌሎቹ ደግሞ 30ዎቹ በ therapy አገልግሎትና በምግብ ቤት ውስጥ ነው ለዳይፐር ምግብ በመርዳት ነው የምንንከባከባቸው ማለት ነው።
መሬት ላይ ተኝተው ነው በቃ የምታያቸው። መቀመጥ አይችሉም፣ ራሳቸውን መሸከም አይችሉም። ምግብ የተፈጨ ነው ልክ እንደ ተቀጥቅጦ ነው የሚበሉት። አሁን ይሄ የተቀጠቀጠው ለውጥ መጥቶ ነው፣ በፊት የተፈጨ ነበር የሚበላው እና በጣም ተደራራቢ የአካል ጉዳት ያለባቸው ናቸው። ላያቸው ላይ አካላቸውን ታየዋለሽ፣ ግን ማዘዝ የማይችሉ ልጆች ናቸው እነዚህ ልጆች። ምግብ እንኳን ለማጉረስ አበልብለሽ እንኳን በአፉን መክፈት የማይችል ህጻናት ነው ያለው እዚህ ጋር እና በጣም ስራችንን የሚያከብደው ያ ነገር ነው። አንድ እናት አንድ ልጅን ለመመገብ ምን ያክል ሰዓት ትወስዳለች የሚለው ነገር ስታስቢ በጣም ከባድ ነው። አሁን የምንታያቸው እዚህ modify የተሰሩ ነገሮች ነው የምናየው፣ እነዚህ መቀመጫዎቹ ማለት ነው። እነዚህ እንኳን ያው አዲስ ጉዞ የሰጡን ስለሆኑ ትንሽ ለውጥ አለን አልሐምዱሊላህ። አሁን ከፍራሽ ተላቀው ልጆቻችን እዚህ ጋር ተቀምጠው እያየናቸው ነው። በጣም ደስ የሚል ላይ ነው ያለ ነው። ግን ይሄ በቂ ነው ብለን አይደለም። ብዙ ነገር ይጠበቅብናል። ብዙ ነገር ማድረግ አለብን። ቶሎ ወደ ለውጥ የምንመጣበትን መንገድ ማየት አለብን። ቀን ሶስት ጊዜ ይመገባሉ። ሶስት ጊዜ ሲመገቡ ቁርስ የተመገቡትን ምሳ ላይ አይደግሙትም፣ ወይም ዛሬ የተመገቡትን ለነገ አይደግሙትም። ምክንያቱም ልጆቹ በተፈጥሮ ይሄ አጥንት መሳሳት የሚባለው ነገር አለና የተመጣጠነ ምግብ ያስፈልጋቸዋል። ያንን ከማሰብ አንጻር ነው እንደዛ ያደረግነው ማለት ነው። እና ደግሞ እነዚህ ልጆች በጣም ላይ በጣም ጎበዞች ናቸው። የሚገርምሽ ነገር ቁርስ ያበላሽው ምሳ ከሰጠሻቸው አይበሉልሽም። የተለያየ ነገር ይፈልጋሉ። ለዛም ጭምር ብለን ነው የምናደርገው ማለት ነው። አጨብጭብላታ፣ እንግዳ መጥቷል፣ ጎብኚ መጥቷል፣ እስኪ ያሳያቸው፣ Hi በላቸው። ይሄ ክፍል ማረፊያ ክፍላቸው ነው። ያው የምታየው አልጋና ልጆቻችን አይመጣጠኑም፣ ግን አልጋውን የምንጠቀመው ለምንድን ነው? ለማስተንፈሻም ጭምር ነው። እዛ ጋር 30 ልጅ አንድ ጋር ሲሆን የመተፋፈን ነገር አለና የሆነ ማስተንፈሻ ነው። ሁለት በዛ ላይ ደግሞ እነዚህ ልጆች ሁሉም በሚባል ደረጃ epilepsy ታማሚዎች ናቸው። Seizure አለባቸው፣ መድኃኒት ተጠቃሚዎች ናቸው። እና seizure ኣቸው በተነሳ ሰዓት ወደዚህ እናደርጋቸዋለን። እዛ ጋር ጩኸቱን አይፈልጉትም፣ መረበሹን ነገር አይፈልጉትም እና የብቻ እናሳርፍበታለን። አሁን ያለነው therapy ክፍል ነው። Therapy ክፍላችን ደግሞ ልክ እንደዚህ እንደምታየው በተለያዩ material ኦች የተሞላ ነው። ያቺ እናት ከዚህ ድርጅት ብትወጣ ልጇ ምንድን ነው የምታደርገው? ይሄ ልጅ ምሳ፣ ቁርስ፣ ራት እንደሚያስፈልገው በቀን therapy ያስፈልገዋል። ያንን therapy ደግሞ በክፍያ ደረጃ ላሰራ ካለች minimum ኡ 500 ብር ነው፣ አለዛ 1000 ብር ነው የምትከፍለው። ስለዚህ ያንን ወጪ እንዳታወጣ እናትየዋን በሙያ ማብቃት የሚለውን ታሳቢ አድርገን ነው የምንሰራው እዚህ ጋር። እና አንድ እናት ሶስት ልጆቿን ይዛ ትገባለች። እዚህ ጋር አንዷን therapist ቷ በእጇ ታሰራዋለች፣ አንዷን እዚህ ጋር ታስቀምጥና የተለያየ መጫወቻ እናደርግላቸውና ይጫወታሉ። አንደኛውን ደግሞ እዚህ ጋር እናቆማቸዋለን ማለት ነው። እነዚህ አሁን ሀገር ውስጥ የሚሰሩ ናቸው። ከኢንተርኔት እያየሁ ነው ብዙዎችን ማሰራቸው። ያው ስራ ብለሽ ስትገቢበት ብዙ ነገር ውስጥ ትገቢያለሽ እና ለልጆቻችን ይጠቅማል ብዬ የማስበውን ነገር እያየሁኝ እያሰራኋቸው ነው። ከዛ ባለፈ ግን እዚህ ጋር ከሲያትል ኢትዮጵያ አየር መንገድን በዚህ መንገድ አጋጣሚ አመሰግናለሁኝ። ከሲያትል የሚነሳ አንድ plane ነበረው፣ አዲስ የሚገባ plane። እሱ plane ሲመጣ አንድ እድል ሰጠን። እዛ ሰው ካላችሁ መጫን የምትችሉት ነገር ካለ ነጻ ትራንስፖርት ብሎ ይሰጠን። ወደ 3000 ኪሎ እቃ ነው ያመጣልን። እነዚህ እቃቸው ከባባድ ስለሆኑ ኪሏቸው፣ እነዚህም በእነሱ እርዳታ የተገኙ ናቸው። ሲያትል ያሉ ወንድሞቻችን እህቶቻችንን በጣም ነው የምናመሰግነው። እቃችሁ ያው እንደምታዩት ስራ ላይ ውሏል። በነገራችን ላይ እዚህ ግቢ የምንጠቀመው አንድ ልጅ በቀን ቢያንስ ሶስት ዳይፐር ይጠቀማል። 30 ልጅ አለ፣ ወደ 90 ዳይፐር 100 ዳይፐር በቀን እንጠቀማለን ማለት ነው። ያ ማለት ስታስቢው በጣም ከባድ ወጪ ነው። ዳይፐርና ምግብ ለአንድ አመት እየገዛን ነበረ። ከአንድ አመት በኋላ እንኳን ሰው እያወቀን ሲመጣ እየያዘልን ይመጣ ነውና አንዳንድ ልጆች 40 ኪሎ 50 ኪሎ ልጆች አሉ። እነዛ ልጆች ቤት ለቤት ነው የምንረዳቸው እና እነዛ ልጆች የሚጠቀሙት የአዋቂ ዳይፐር ነው፣ XL ምናምን ነው የሚጠቀሙት እና እሱን ነው በግዢ እየተቸገርን ያለ ነው።
የሌሎች እናቶች እንባ ነው ይሄንን ድርጅት ሊከፍት የቻለው እንጂ የእሷ ችግር በልጦባት አይደለም ይሄንን ድርጅት ልትከፍት የቻለችው። አንድ ልጅ ላይከብዳት ይችላል። አንድ ነው ያላት ጉዳተኛ ልጅ አይከብዳትም፣ እርግጠኛ ነኝ ለመንከባከብ። ግን በተለያየ አጋጣሚ በምትሄድበት ሰዓት የምታየው ችግር ይሄንን ድርጅት እንድትከፍት አደረጋትና የእሷ ጥንካሬ እንዲህ አንድ ሁለት ብዬ የምገልጸው አይነት እንትን አይደለም ጥንካሬዋ።
እሷ ሁሌ ሰውን ሄዳ የሆነ ድርጅት ገብታ ምናምን የሰው ፊት አይታ ለኛ ለዞም ለሰው በዚህ ዘመን ለሰው የሚኖር እኮ የለም። ለኛ ምንም እኮ የምንሰጣት ነገር የለም። ለልጆቹ ነው በቃ። ይህን ነገር ማድረግ አንደኛ ስጦታ ነው። እግዚአብሔር ስለሰጣት ነው ይህን ስጦታ ይሄን ያደረገችው። ለእሷ በቃ ቃላት የለኝም። በጣም ጠንካራ ሴት ናት። ለእኛም ብርታታችን ናት፣ ተስፋችን ናት።
ልጆቻችን እንዲቀሩብን አንፈልግም፣ እንዲቆረጥባቸው አንፈልግም። ስለዚህ ቀጥታ ትራንስፖርቱን ተጠቅመን ምንም ብለን የምናመጣቸው ለዚህ ነው። እና ይሄንን ነገር ሳይ ወጥታ ስትሰራ ከሰው ጋር እኩል ስታወራ ልጆች ጽድት ብለው ሳይ እኔ በጣም ደስተኛ ነኝ። ስሜቴን ደስታዬን እንዴት ብዬ እንደምገልጸው አላውቅም።
በመንግስት ደረጃ እንኳን ይሄን ያየ የለም። ልዩ ፍላጎት ምናምን መስማት የተሳናቸው ምናምን የሚባል ድርጅቶች አሉ። እንደኛ አይነት ድርጅት ግን የለም። ማለት ዜጋም አይደሉም እስከምል ድረስ፣ እኛ ወደን ያመጣናቸው እስከሚመስል ድረስ ምንም እግርሽ ቢቀጥን የለም። እና ወተ መናገር ስላልቻልን ወይ የሆነ ነገር ስላልሆነ ሳይሆን ዜጋ ናቸው። እንደ ዜግነታቸው የሚገባቸው የራሳቸው ማንኛውም ልጅ ትምህርት ቤት እንደሚሄደው ወይ ማንኛውም ልጅ የሆነ ቦታ እንደሚሄደው ለእነዚህም ልጆች የሆነ ነገር ያስፈልጋቸዋል። ስለዚህ አንድ ሰው መልካም እቅድ አምጥቷል አይደል? ልትደገፍ ይገባል።
በሰው እርዳታ ነው ያለው። በሰው እርዳታ ብቻ ዘላለም አለሙን ይህ ድርጅት ይቀጥላል ማለት አይቻልም።
ምኞቷ ሆስፒታል እንዲኖራት፣ ትምህርት ቤት ሁላ እንዲኖራት ነው ምኞቷን እንጂ ትንሽ ነገር አይደለም። የእሷ ምኞት ትልቅ ነው። በትልቁን አሁንም ያድርሳት ነው የምለው።
ክራይ ቤቶች በዚህ አጋጣሚ ክራይ ቤት ቢሰጠን፣ ምክንያቱም እዚህ ላይ ቤት ላይ የምናፈሰው ልጆች ላይ ቢውል ስንት እናቶችን እፎይ ያስብላል፣ ስንት ልጆችን ከቤት ያወጣል። ይሄ ታሳቢ መደረግ አለበት ብዬ ነው የማስበው። 2017 ላይ አላህ ካለ ሌላ ራሱን የቻለ አንድ center አቋቁመን መክፈል የሚችሉ ሰዎችን በክፍያ ተቀብለን የዛ ገቢ እነዚህኞቹ እንዲደጎሙበት እንደ አንድ የገቢ ማስገኛ ስራ መረዳዳት ነው ብዬ ነው የማስበው። እንደኛ እነዛ እናቶች የሚያርፋሉ፣ ሁለተኛ ነገር ደግሞ እነዚህ የሚደጎማሉ ብለን እናስባለን እና አንድ ያንን ነገር እናቀዳለን። ከዛ ባለፈ ግን እንደ እዝነት ራዕዩ ምንድን ነው? ማብላት፣ ማጠጣት፣ ማስተኛት፣ ማጫወት ብቻ ነው ወይ የሚለው ነገር ያሳስበኛል። እኔ ያ አይደለም ራዕዩ። እዝነት ምንድን ነው? የራሱ ሆስፒታል ሊኖረው ይገባል። ከዛ ባለፈ እንደገና በጣም የሚያስጨንቀኝ ነገር እዝነት ላይ የሚገቡት ለ3 ዓመት ነው። ይሄ 3 ዓመት አሁን ደረሰ። እዚህ የምታየው ልጅ ቢያንስ 20 ልጅ 3 ዓመት ሆኖታል። ይሄ 3 ዓመት አሁን ውጡ ሊባሉ ነው። የት ነው የሚሄዱት? መልሰው እናታቸው ጓዳ ይግቡ ከተባለ የማያውቁትን ነገር ሁሉ አሳውቀናቸው ከሰው ጋር ተቀላቅሎ ብዙ ነገር ከለመዱ በኋላ በህይወት እያሉ መቃብር መጨመር ብዬ ነው የማስበው። ስለዚህ ይሄንን መቅረፍ አለብን፣ ከማህበረሰቡ ጋር እንፈተዋለን ብዬ አስባለሁኝ። ምክንያቱም እናቶች ማልቀስ የለባቸው፣ ህጻናቶችን መደበቅ የለባቸው። እኛ አላህ ለምን እንደሰጠን አናውቅም። መሐመድ እኔ ጋር ሲመጣ በእርግጥ እንደ ማንኛውም እናት አልቅሻለሁ። ከማልቀስም በላይ ታምሜ አልጋ ላይ ሁሉ ብያለሁ። በቃ ራሴን መቆጣጠር ሁሉ አልችልም ብዬ ማለት ነው። ያ ሁሉ ጊዜ ግን አልፎ ዛሬ መሐመድ የእነዚህ ሁሉ ህጻናቶች በር ከፋች ሆኖ አለ።
ተመልካቾቻችን እንግዲህ በእዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ማዕከል ተገኝተን ይህንን የመሰለ ቆይታ አድርገናል። እውነት ለመናገር ወይዘሮ ዘቢባ እዚህ መጥቼ ባየሁት ነገር በጣም ነው ያዘንኩት። እንዲህ አይነት ህጻናትን ሰብስቦ ማቆየት በራሱ በጣም ከባድ ነው። አንቺ ደግሞ ከአንቺም አልፈሽ የበርካታ እናቶችንም እንባን ያበሹ በርካታ ህጻናትም እዚህ በጋራ ሲያሳልፉ አይቻለሁና ይሄ ትልቅ ስራ ነው። ፋና ብሮድካስቲንግ ኮርፖሬትም ያለውን ችግርሽን ይሸፍናል ብለን የተወሰነ የዳይፐር ስጦታ አምጥተንልሻል። ለነበረን ጊዜ በጣም ነው የማመሰግነው። መርዳት መደገፍ የምትፈልጉ ከስር ባለው አድራሻ ድጋፋችሁን ማድረስ ትችላላችሁ።
ታችሁ ስለጎበኛችሁን ስላደረጋችሁልን ድጋፍ ህዝብ ጋር እንድንወጣ ስራችን እንዲታይ ሰው እንዲረዳን ይሄ ትልቅ እርዳታ ነውና በጣም ነው የምናመሰግነው። መላው ሰራተኞቻቸው ሁሉ አመስግኑልን። በጣም ነው የምናመሰግነው። መላው እስልምና እምነት ተከታዮች በሀገር ውስጥም በውጭም ያላችሁ እንኳን ለኢድ በዓል በሰላም አደረሳችሁ። ዒዱን እንግዲህ ስታስቡት ስትበሉ ስትጠጡ እዝነትንም እያሰባችሁ እዝነት ጋር ያሉ ህጻናቶች ከአካል ጉዳት በተጨማሪ ኢኮኖሚ ቤተሰቦቻቸው በጣም ዝቅተኛ ኑሮ ነዋሪዎች ናቸውና እነሱንም ታሳቢ እያደረጋችሁ እየጎበኛችሁን ብዬ ጥሪ አስተላልፋለሁኝ።